በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 29 ለነሐሴ በዛቲ ዕለት ተዝካረ በዓለ ልደቱ ለመድኃኒነ ኢየሱስ ክርስቶስ በሥጋ እምእግዝእትነ ቅድስት ድንግል በማርያም ዘሎቱ ስብሐት ወአኮቴት ለዓለመ ዓለም አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 29 በዚህች ቀን ከእመቤታችን ከቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስ በሥጋ ለመወለዱ መታሰቢያ በዓል ሆነ። ለእርሱም ምስጋና ይሁን ለዘላለሙ አሜን። ሰላም ለልደትከ ዘተለዓለ ዐቅሙ እምልደተ ጻድቃን ደኃርት ወእለ ቀደሙ በይቡስ ጌጋይ እስመ አባላትየ ሐሙ ይትከዐው በአሥራውየ ለምሕረትከ ዝናሙ ወበአምትንትየ ለገቦከ ደሙ። በዚህች ቀን ኤጲስቆጶስ አትናቴዎስ በሰማዕትነት ሞተ። ከእርሱም ጋር ስማቸው ገርሲሞስና ቴዎዶጦስ የሚባል ሁለት አገልጋዮች በሰማዕትነት አረፉ። ይህንንም ቅዱስ አትናቴዎስን የእንጦኒቆስን የጭፍራ አለቃውን ልጅ እርሱ እንዳጠመቃት በንጉሥ ዘንድ ወነጀሉትና ንጉሥ አርያኖስ ያዘው። እርሱም ክርስቲያን እንደሆነ ታመነ። ብዙ ስቃይም አሰቃየው። በሃይማኖቱም ጸና እንጂ ሃይማኖቱን ባልካደ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። እንዲሁም እሊህን ሁለቱን አገልጋዮች ገርሲሞስንና ቴዎዶጦስን በግርፋትና በስቅላት ከቀጣቸው በኋላ ራሶቻቸውን በሰይፍ አስቆረጠ። ሦስቱም የሰማዕትነት አክሊልን ተቀበሉ። የአርማንያ ሰዎች መጡ። ለወታደሮችም ገንዘብ ሰጣቸው። የቅዱሳን ሥጋቸውን ወሰዱ። በአማሩ ልብሶች ገንዘው በሳጥን ውስጥ አኖሯቸው። ከሥጋቸውም ታላላቅ ድንቆች ተአምራቶችን ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለአትናቴዎስ ጸዋሬ ሐዲስ መስኤ ገርሲሞስ ወቴዎዶጦስ አግብርተ ኢየሱስ ክልኤ እለ ተጋደሉ ገድለ እንበለ ምማኤ ለእለ ኖሙ በክርስቶስ እስከ አመ ይትገበር ትንሣኤ ያርፍቁኒ በኅባኤ በሐዳስ ጉባኤ። ወበዛቲ ዕለት ኮነ ፍልሰተ ሥጋሁ ለአባ ዮሐንስ ሐጺር ኀበ ገዳመ አስቄጥስ። በዚህች ቀን የአባ ዮሐንስ ሐጺር ወደ አስቄጥስ ገዳም የሥጋው ፍልሰት ሆነ። ይህም የአባ እንጦንስ በሆነ በቁልዝያም ገዳም ካረፈ በኋላ ነው። ለእስክንድሪያ አባ ዮሐንስ ሊቀ ጵጵስና በተሾመ ጊዜ እርሱም ለአባቶች ሊቃነ ጳጳሳት 48ኛ የሆነ ነው። እርሱም ወደ አስቄጥስ ገዳም ሄደ። የከበሩ መነኮሳትም እንዲህ አሉት፣ የቅዱስ ዮሐንስ ሐጺር ሥጋ በዚህ በቤተ ክርስቲያኑ ቢሆን እኛም በሥጋው ባለንበት ለፈጣሪያችን ለእግዚአብሔር እንሰግድ ዘንድ እንሻ ነበር አሉ። ያን ጊዜ እግዚአብሔር ቸርነት አነሳሳቸውና ስሙ ቆዝሞስ ለሚባል ለአንድ አበምኔት መልእክትን ጻፈ። ከእርሱም ጋራ የቁልዝም አገር የሆነ አረጋዊ አለ። በደረሱ ጊዜ በዚያ ሰዓት ሥጋውን መውሰድ አልተቻላቸውም። የቅዱስ ዮሐንስ ሐጺር ሥጋ የኬልቄዶንን ጉባኤ በተቀበሉ መለካውያን ዘንድ ይጠበቅ ስለነበረ፣ ነገር ግን ቦታውን አወቁ፣ ተረዱ። ወደ ቦታቸውም ተመልሰው ሃይማኖታቸው የቀና ምእመናን ሰዎችን አገኙ። እነርሱም በዚያች አገር የሚኖሩ ናቸው። ለእነርሱ የመጡበትን ነገሯቸው። ከጥቂት ቀኖችም በኋላ ከታላላቅ አረቦች ወገን ለቁልዝም አገር መኮንን ተሾመ። እነርሱም ለኤጲስቆጶስ አባ ሚካኤል ወዳጁ ነው። ሊቀ ጳጳስ አባ ዮሐንስም ስለ ቅዱስ ዮሐንስ ሐጺር ሥጋ ወደ ኤጲስቆጶሱ መልእክትን ጻፈ። በመልእክቱም የቅዱስ ዮሐንስ ሐጺርን ሥጋ ከከሃዲያን መለካውያን እጅ እስከ አፈለሱት ድረስ መልእክተኞችን ከአእሩግ መነኮሳትን ምክንያት ፈልጎ እንዲረዳቸው በማሰብ አዘዘው። ኤጲስቆጶሱም በሰማ ጊዜ ፈጽሞ ደስ አለው። ሄዶም ወዳጁ ለሆነ ለመኮንኑ ጸሐፊ ነገረው። ጸሐፊውም ለመኮንኑ ነገረው። እነሆ መኮንኑም ከመነኮሳቱ ጋር ሄደ። ጸሐፊውም መነኮሳቱ ወደዚያ ቦታ እንዲገቡ ምክንያት እንዴት እናገኛለን አለ። መኮንኑም በልብሶቻቸው ላይ የአረቦችን ልብሶች ያልብሷቸውና ከእኔ ጋር ወደዚያ ቦታ ይምጡ አለ። እንዲህም እንዳላቸው አደረጉ። ከዚህም በኋላ መኮንኑ ሄደ። ከእርሱም ጋራ ብዙ ፈረሰኞች ሰዎች፣ ብዙ ሕዝብም የአስቄጥስ ገዳም የከበሩ አረጋውያን አሉ። ወደ ቁልዝም ገዳምም ደረሱ። መኮንኑም በዚያ የሚኖረውን የመለካውያንን ኤጲስቆጶስ እንዲህ ብሎ አዘዘው። ያንተን ሰዎች ከቤተ ክርስቲያን ውስጥ አስወጣቸው፣ በዚህች ሌሊት እኔ በውስጧ አድራለሁና አለ። ያ መለካዊም መኮንኑ እንዳዘዘው አደረገ። መነኮሳቱም እንስሶቻቸውን ከከተማ ውጭ አዘጋጅተው በሌሊት ወደዚያ ገብተው የቅዱስ ዮሐንስ ሐጺርን ሥጋ ይዘው ወደ ምስር ደረሱ። ከዚያም ወደ አስቄጥስ ገዳም ደረሱ። የአባ መቃርስ ገዳም መነኮሳትም መስቀሎችን፣ ወንጌሎችን፣ ማዕጠንትና መብራቶችን በመያዝ እየዘመሩና እያመሰገኑ ተቀበሏቸው። ወደ አባት መቃርስ ሥጋም በቀረቡና ከእርሱ በተባረኩ በላዩም ብዙ ብዙዎችን ሽቶዎችን ነሰነሱ። የቁርባን ቅዳሴንም ቀደሱ። ከከበረ ወንጌልንም በሚነበብ ጊዜ ታላቅ ድንቅ ተአምር ተገለጠ። ቤተ ክርስቲያኒቱ ሁለመናዋ በሰማያዊ ብርሃን በራች። ከቶ እንደርሱ ሆኖ የሚያውቅ በጎ መዓዛ ሸተተ። ታላቅ ደስታም ሆነ። በዚያም ቦታ 7 ቀን ኖረ። ከዚህ በኋላ ወደ ራሱ ቤተ ክርስቲያን ተሸክመው ወሰዱት። ዕብራውያንም በእግዚአብሔር ስም የሚመጣ የተባረከ ነው እያሉ መድኃኒታችን እንደተቀበሉት ልጆቹ መነኮሳት ተቀበሉና ወደ ቦታው አኖሩት። ከእርሱም ድንቆች ተአምራቶች ተገለጡ። ከዚህ በኋላ ወደ አስቄጥስ ገዳም ሊቀ ጳጳሳት አባ ማርቆስ በወጣ ጊዜ ወደ አባ ዮሐንስ ሐጺር ቤተ ክርስቲያን ገባ። ከእርሱም በኋላ ብዙዎች ኤጲስቆጶሳትና የእስክንድርያ አገር ታላላቆች ከግብፅ አገር ሁሉ አሉ። የአባ ዮሐንስ ሐጺር ሥጋ የተጠቀለለበትን ሰሌን ገልጦ ከእርሱ ተባረከ። መሪር ልቅሶንም አለቀሰ። ያን ጊዜ ሥጋው ሲገለጥ መብረቅና ነጎድጓድ ሆነ። በቤተ ክርስቲያኑም ውስጥ ያሉት ሁሉም ደንግጠው ወደቁ። ሊቀ ጳጳሳቱም ሰሌኑን መልሶ በፍጥነት ሥጋውን ጠቀለለ። በሽብሸባ እየዘመሩና እያመሰገኑ እንደ ቀድሞ ሸፈነው። ከዚህ በኋላ ዳግመኛ እንዲህ እያሉ ሊያመሰግኑ ጀመሩ። ፈጣን ደመና ሁነህ የመንፈስ ቅዱስን ዝናብ የተሸከምህ ሰለስቱ ደቂቅን ወዳሉበት ወደ ባቢሎን የሄድክ፣ በላይህ በአደረ መንፈስ ቅዱስ ኃይል ወደ እስክንድርያ አገር የተመለስክ፣ ሁለተኛም ወደ ቁልዝም የሄድክ፣ የጣዖታትን ቤቶች አፍርሰህ ሃይማኖትን የሰበክህ፣ በሽተኞችን የፈወስክ፣ አጋንንትን ያስወጣህ፣ ወደ ርስትህም የተመለስህ አንተ የበረከት ማደሪያ ነህና። የአባ ዮሐንስ ሐጺር የሥጋውን ፍልሰት ከንጹሐን ሰማዕታት ዘመን በ525 ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለፍልሰተ ሥጋከ መንገለ ሐነጽከ ንድቅ ሐጺር ዘምግባሪከ ልሂቅ ገኒዞተከ ሠናየ ሶበ ሐለዩ ደቅ ዘሀለወ ምስሌከ አራዘ ንዴት ሠቅ ከመ ኢያእትቱ ከልኦሙ መብረቅ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ከቅዱሳን በረከታችን ረድኤታቸውን ያሳድርብን። ሰላም ያዋለን፣ ሰላም ያሳድረን። አቡነ ዘበሰማያት ይትቀደስ። ከመ ይስረይ